ሰላም አለይኩም ወራህመቱላሂ ወበረካቱ። እንደዚህ አይነት የጎዳና አፍጣር ምስራቅ አፍሪካ ውስጥ እንኳን አላየሁም። ደማቅ አብይ ደማቅ የጎዳና አፍጣር።
አሁን ያው ቅድመ ዝግጅት ላይ ነን። በቻልነው ያህል ልናስተላልፍላችሁ እንሞክራለን። ያው ጥራቱን የጠበቀ ቪዲዮ ደግሞ በዩቲዩብ ቻናላችን ላይ ምሽት ላይ እንለቅላችኋለን።
እና እስከዛ ያለው vibe ይሄን ይመስላል።
መሐመድዬ መሐመድዬ በጃይ ልሞ እኔ አንቱን ከላይ ሙሐመድዬ ሙሐመድዬ መገን ሰውባኑ መገን ሰውባኑ በየሰዓቱ ሲቀር ወዳንቱ ቢቆም ይዳዳል የልብ ምቱ ህዝቡ ስራውን ሁሉ ሰርዞ አንቱ ሲያይዋለ ፈዞ ደንዝዞ።
የመጀመሪያው ዙር ውሃ ደርድረናል።
ከንቱ ፊት መራቅ አላስችል ብሎ ሲያዩት ይቆያል አይኑን ቸክሎ አይኑን ቸክሎ።
ሁለተኛ ዙር ተምር ጀምሯል። ተምርና ፋንታ።
ተምርና ፋንታ መደርደር ተጀምሯል። ኸይር ኢንሻአላህ ብዙ እንግዶቻችን መጥታችኋል እና ከሩቅ ቦታ ለመጣችሁ እንግዶች ከአዲስ አበባ ምናምን የተቸገራችሁት ነገር ካለ ደውላችሁ የምንቸገረው ነገር ካለ ስልክ ቁጥር እናስቀምጥላችኋለን።
ማየቱ
10 ሰው ስልክ
የፋቀው ሐዘን የጠናው ሮሮ
ኡመተል ወራቢያ ወራቢያ።
ሰው ዳባኖቱ ከበበስ በኔ ሰፊው መሬቱ ሰወረው ልቤን
ሰላም አለይኩም ወራህመቱላሂ ወበረካቱ። ታላቅ የጎዳና አፍጣር በዚህ መልኩ ሽብርቅ ድምርቅ ባለ ሁኔታ ይገኛል። ምስራቅ አፍሪካ ውስጥ እንኳን እንደዚህ አይነት
ከምስራቅ አፍሪካ ውስጥ ምስራቅ አፍሪካ ነው እንዲህ ነው።
ሙሐመድዬ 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 ሸኳ ሲያመጣ ግመል ተብሶ የልቡ ሞላ ባንቱ ተዳብሶ ሸኳለኝ እኔ ናፍቆት ካልገባበሱኝ እንዳልሸ
ከሜ
ተደፍቶ በኔ አይን ሳስቶ አካሌን ዘልቆ ልቤን ይዞኛል የአይኔ ማረፊያ ምን ይሻለኛል?
ሁልጊዜ ሮሮ ሁልጊዜ ናፍቆት እንዲረጋለኝ አንዴ እንኳን ባዮት ባትልክቶ አይኔን አሞኛል አይኔ ማረፊያ ምን ይሻለኛል? አይኔ ማረፊያ ምን ይሻለኛል? ምኞቴ ላንዴ ስሙ ቢገና
አሌክስ ላይቭ ላይ ሌላ ቤቢ።
ትኩረት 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 እናፈጣለን ሳይሆን እዚህ ቦታ ላይ ዛሬ እናፈጥራለን። ኢፍጣር በወራቤ፣ ታላቅ ኢፍጣር በወራቤ ለሶስተኛ ጊዜ በሀገራችን እጅግ ግዙፍና ቀዳሚ የሆነው የወራቤ ኢፍጣር እነሆ ሊጀመር ጥቂት ደቂቃዎች ቀርተውታል። ጥቂት ሰዓታት ቀርተውታል። አብዱ የሚባል ልጅ አለ። ቆይ እስኪ ልጋብዛቸው።
አብዱልቃሲም በስልጥኛ ያስታውቅልናል።
እና ሁላችሁም ያላችሁበት ይህን ፕሮግራም live ላይ ትከታተላላችሁ። ከ10,000 በላይ ታዳሚዎች ይህንን ፕሮግራም ይከታተሉታል፣ ያፈጥራሉ። ከኛ ጋር ከ10,000 ሰው በላይ።
ከ10,000 ሰው።
ዛሬ
እንኳን አደረሳችሁ ብለናል ለዚች ቀን።
እንኳን ለታላቁ የረመዳን ወር ሶስተኛው አስርት ቀናት አሽረል አዋኪር የመጀመሪያው ቀን እንኳን አደረሳችሁ ብለናል። ሁላችሁ ከኛ ጋር ቆዩ። ለ10,000 ሰዎች የሚሆኑ ምግብ፣ ውሃ፣ መጠጥ፣ ዳቦ፣ ሳምቡሳ፣ ቴምር ተሰናድቷል። እንደምታዩት ነው። አንዴ አሹፋችሁ
እነዚህ ወሳኝ ሁነቶች ናቸው።
10:30 ላይ ነው። ይህንን የኢፍጣር ፕሮግራም ደግሞ ለየት የሚያደርገው የተለያዩ ትልቅ ሚዲያዎች ከኛ ጋር ይህንን ፕሮግራም ያሳልፋሉ። ጄሉ ቲቪ፣ ፋና ቴሌቪዥን፣
እነ ዋልታ አሉ፣
ዋልታ፣ ወራቤ ቲዩብ
ዋናው
live እያስተላለፈ
live እያስተላለፍን ነው የምንገኘው። ሌላው ለየት የሚያደርገው የስልጥኛ commentator ኣችን ማዕከላችን ላይ ይገኛል እና አብዱልቃሲም በስልጥኛ እስቲ አንዴ ያለውን ነገር አበያ ጄጀሙ በላሪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀበያ ጄጀሙ ላይዶይ ለሮሬ ረመዳን ለሆሬ ተሀበደይዋ ይኩም ጋነቾ በስልጤ ቢታ ቆምሳቴ ስልጤ ጎገሬቷ በፈይነሽ ለባዝ ወገሬት አሩት ማልተ አብሌት አንደራተ ስልጤን ወራቤነ አዝጋጋ ያለም ሁልማም ያውጃም ወራቤ መዲነት ወራቤናም ቀለኝ እናንታ ላይ በላይ በነገነጋነ ኡፍትሉፍት ኤልቢጢጠው በወራቤ ዩቱብ ኡፍትሉፍት ያትል ያልፍነን ኩማን ሁልማም ላይክ ሼር ባሶት ይጋገዙና ሀበይ አጀጀሙ በዲባይል ነማን ያሾክርነማን።
የስልጥኛ commentator ኣችን አብድል ቃሲምን ከልብ ከልብ እናመሰግናለን። እንዲሁም ወደ ምስጋና ወደ ፕሮግራሙ ማስተዋወቅ ወደ የትኛው ልሂድልን? በነገራችን ላይ ፕሮግራሙ ገና መጀመሩ
ገና መጀመሩ ስለሆነ ከቆይታ በኋላ
ማቴሪያሎች፣ የኢፍጣር እቃዎች እንደምታዩት አንድ ሳህን ላይ ውሃ አለ፣ ፋንታ አለ፣ ዳቦ አለ፣ ቴምር አለ፣ ሀብሀብ አለ።
እንገባለን።
እንደገና takeaway ሙሉ ሳህን ምግብ አለ። እሱ ምግቡ እየመጣ ነው የሚገኘው።
ስለዚህ አሁን
ስለዚህ ጥግብ ብሎ 10,000 ሰዎችን አጥግበን አስፈጥረን ወደ የቤታቸው እንሸኝበት ዕለት ነው። ለእኛ ይህ ታላቅ ቀናችን ነው። ምክንያቱም ወንድማማችነታችን የሚጠናከርበት፣ አብረን የምናፈጥርበት፣ አብረን ዱዓ የምናደርግበት ዕለት ነውና ሁላችሁም ከኛ ጋር አፍጥሩ የሚል መልዕክት ለማስተላለፍ ነው።
እንግዲህ ያው ጎዳና ላይ ወጥተን በጣም አስተባባሪዎች እንግዲህ ያው ጎዳና ላይ እየጠበቅናችሁ ነው የምንገኘው። እኛ ይህ የጎዳና ላይ ኢፍጣር የስልጤ የመጀመሪያው ነው። By the way ኢፍጣር እንደ ሀገር
ቀዳሚው ስልጤ ነው።
ወራቤ በተለያየ ቦታ ላይ ተከብሯል። በቤተ መንግስት በምናምን
በጎዳና ላይ ግን ቀዳሚው ወራቤ ነው።
ወራቤ ላይ ነው።
መች ነው? በ2011 ጀመርነው። 2012 ላይ ኮሮና ነበር ዘለል ነው። 2013 ተከብሯል። 2014 ዘንድሮ እያከበርን ነው ለሶስተኛ ጊዜ። በጎዳና ኢፍጣር የሚቀድመን የለም።
የሚቀድመን የለም።
ሪከርዱ ይቀመጥ።
የኛ ሪከርድ ነው። Plus ደግሞ በህዝብ ብዛትም አሁን ሪከርድን እንሰብራለን ብለን እየተጠባበቅን ነው የምንገኘው።
ቢስሚላህ። እስቲ ይህ ልጅ በእናትህ ለኡመቱ አሳየው።
ህዝቡን አስጎብኙ።
ለጀማው አሹፍልን።
ጨለማን ቀልሞ ንጋቱ ኑሩ ظላሙ ከሌሉም አንቱ መስሎህ የዋዛ እንዳትሳሳት ከወዳጅ
አንዴ live ነኝ የምትለው ነገር።
ወላሂ ምንም የምለው ነገር የለም። በጣም ደስ ብሎኛል። እንግዲህ ሁላችሁም እንድትመጡ ኑና እናፍጥር። Live ያላችሁ ሁላችሁም እናፍጥር።
ወራቤ ያሉ
ወራቤ ያሉ።
የኔ ሙራዴ በእኔ ላይ ጠንቶ መላው ጠፍቶኛል የአይኔ ማረፊያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የወራቤ ዩቲዩብ ቤተሰቦች እንዴታችሁ እንዴት ሰነበታችሁልን? እንግዲህ ታላቁ የ1443ኛው የረመዳን ወር እንደምትመለከቱት ዛሬ በስልጤ ዞን መዲና በሆነችው በወራቤ ከተማ ታላቁን ሶስተኛውን ዙር ታላቁን ኢፍጣር በዚህ መልኩ የስልጤ ዞን የወራቤ ከተማ ነዋሪዎች አዘጋጅተው እንግዶቻቸውን ብቻ እየጠበቁ ይገኛሉ። እንግዲህ ካሜራማኔ እንደሚያሳያችሁ በምትመለከቱት መልኩ ምን ቀርቷል ብላችሁ ታስባላችሁ? ይህ የስልጤ ዞን ላይ እንግዲህ አብዛኛው ማህበረሰብ ሙስሊም በሆነበት የኢፍጣር ፕሮግራም ነው። ታላቅ የኢፍጣር ፕሮግራም በወራቤ ከተማ እንግዲህ ዛሬ ልዩ ቀን ነው። እንደ ስልጤ ሁሉ የምትመለከቱት ቴምሮ አለ፣ አባቡ አለ፣ ምሪንዳ፣ ውሃው፣ ዳቦው እናንተም ብቻ ነው የምንጠብቀው። እንግዲህ በውጭ ሀገር የምትገኙ የወራቤ ቲዩብ ቤተሰቦች እንግዲህ በሽቃችሁ ከኛ ጋር ሆኑ እንላለን። ፈታ ዘና በሉ። ይህ የወራቤ ቲዩብ ቤተሰቦች እንግዲህ የሶስተኛው ዘግይታችሁ ተቀላቀላችሁ ሶስተኛው ዙር የታላቁ ኢፍጣር በወራቤ ከተማ ነው። እንግዲህ በስልጤ ዞን መዲና በሆነችው ማለት ነው። እንግዲህ አብረን እናፈጥራለን። አብራችሁን ቆዩ። እንግዲህ ዞር ዞር እያለን እናስጎበኛችኋለን። እስከዛው አብራችሁን ቆዩ።
ሀቢቢ ካሜራ
ውስጥ ውስጡን በልቶት ያንቱ ትዝታ ወዳጁ
እስኪመጣ ድረስ ትንሽ ዞር ዞር እያልን እናሳያችሁ።
እንግዲህ አህለን ወሳህለን በናል ቤተሰቦቻችን። እንግዲህ ይህ በስልጤ ዞን ወራቤ ከተማ መዲና በሆነችው ወራቤ ከተማ ላይ የሶስተኛ ዙር የኢፍጣር ፕሮግራም ነው። አብራችሁን ቆዩ፣ አብረን እናፈጥራለን። እንግዲህ ቤተሰቦች በአረብኛ እንሞክርላችሁ ነው።
በአረብኛ ግባ።
مشاهدينا الكرام، هذا الإفطار من مدينة المنورة الورابة. هذا الإفطار لثلاث مرة. أهلا وسهلا. إنا نفطر منكم. أهلا وسهلا. Ladies and gentlemen, this is the iftar program from Silte Zone City Administration, Werabe Town Administration, for the third time in a row. This is the iftar program. People are just preparing for breaking their fast now. They are preparing everything as possible as everything. As you look all around, people are just participating to make people happy, to prepare their iftar. This is for the third time, by the way. The first iftar in Ethiopia is held in Werabe town. Don't forget that. On Werabe. Now it's the third time in 2014. Thank you.
ያስተረጎማችሁ ቢሆን።
እንግዲህ የወራቤ ቲዩብ አበሮስ ቸነ ኢታይ ታንዙያሙይ በስልጤ ዞን በወራቤ ከተማ ለሼሽትለኝ ግነ እንግዲህ የመጀመሪያይበት ሼሽትለኝ ግነ ኢትረሻነይ የኢፍጣርን እንግዲህ ፕሮግራም በሎትን አኩ ኢፍጣሪ ሊጀምር ሁሉም ከዝግጅት ያሽን አላት ቢታንዞሙ የሃለት በሎትን ሁሉም ሀርዴ አባች ተይብል ባሊክ ተይብል ሁሉም ከበሎትን ወጣኩ ያስናጅን አለ። እንግዲህ ዳቦ ጀመራን መይ ቴምር ሁሉ ሲንቅጣ ጋጅን አላ ነሙ አቱም አቢለ ባዲ ያለሙ ሸዋም ሁሉም የታለም ምን መጣት አልቻሉ ያላቀተልኩም በወራቤ ቲዩብ እንግዲህ በሰባድ ያለሙ እንግዲህ ኢታይ ተኪተሉነ ተከታተሉነ ኢላን አብሽሩ ኢታይ በስልጤ ዞን በወራቤ ከተማ ይትረሻ ላይ የሼሽ ትለኝ የኢፍጣር ፕሮግራም ነው።
ህዝቡ ነሻጣ ደስ ይላል።
በሁሉም ቋንቋ እንገባለን።
በእንግሊዝኛ ግባ ግባ ግባ፣ በእንግሊዝኛ ግባ። ብዙ ዓለም አቀፍ ስለሚከታተል።
ምናምን አለው ግን አብዱ አሁን አስበው እንደሆነ
ወራቤ ድባቡ እንግዲህ ይሄን ይመስላል።
እኔ በአረብኛ መስለኛም ገብቻለሁ።
ካሜራ
እሺ ልግባ። እሺ አድርገው እዚህ ቀጥ አድርገውና እንግዲህ የወራቤ ቲዩብ አበሮስቸነ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወለኩታን ዞምኮ ለሼሽትለኝ አይዶ ቦራቤ ከተማ ኢትረሻን ኢትረከባነይ የሼሽትለኝ የኢፍጣር መስኒጀ ወልብታንዞ ማለት አባቺ ሀርዴ ወርድ ቀል ሁልክ ተይብል ወልብታንዞ ማለት ተገር ኮሎ ጃንጎ የኢፍጣር ፕሮግራም መስኒጀ አዘጋጀን በሎትን ተስናጀ ኢቄረሙናለ አብሌ ባዲ ያለም ሸዋም ኩተሬም ወራቤም ሁለም የት ያለሙ ባቀተልኩም ነሙ የላቀተልኩም በወራቤ ቲዩብ ተካኪተሉነ እኛ ላቱም እንግዲህ ሬረሳይ ያትላልፍነንኩም አንበሎትን። مشاهدينا الكرام، هذا البرنامج من مدينة المنورة الورابة.
هذا الإفطار لثلاث مرة من مدينة ورابي. أهلا وسهلا، جيئوا إلى هذا المدينة نفطر بكم. አረብኛው ላይ እንግዲህ አረብ ሀገር ያላችሁ ይቅርታ ታደርጉልናላችሁ። Ladies and gentlemen, this is the iftar or fast, breaking the fast or iftar program in Worabe Town Administration in Silte Zone for the third time. Come here, let's break our fast together. This is our Worabe city. Look like that, beautiful as you look it.
እሺ አቶ ስራጅ አወል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ይሁን እንግዲህ አቱም ሀርደይ ሁሌም ከባስና ጀሙዬ በወራቤ ከተማ፣ በስልጤ ዞን በወራቤ ከተማ በጣም ያቆምሳን እንግዲህ ያጓጓን የሆነ ኢፍጣር ፕሮግራም አዘጋጀን አይነ ኮኔጋ።
አልሐምዱሊላህ ታንዞም እኮ ይወሊ ታቆምሳን አልሐምዱሊላህ ከአምናው ይሻላል።
አይነኮን እንግዲህ አኩዬ ባለኝ ሬሬሰ መሰረት የጎዳና ወይም የአስፋልት ኢፍጣር ቢያነኝ ላፍተ የትረሸይ ቦራቤ የስልጤ ኡመት 100% ቢሊዮን አላን፣ 100% ቢሊዮን ያላን እንግዲህ ሙስሊምን እነ ዘማንን ገ የወላ ኩታንጃኮ አሽረል አዋኪር በጀጀቢ አያም አሽረል አዋኪር ሊት ቀበሊ የወራቤነ ኡንገ ሙላ በሎት እስከ 10,000 እስከ 15,000 ኡመት ያስተናግዳል ኢፍጣር አዘጋጀሙ አይነ ኮና ሬጋ።
አልሐምዱሊላህ ታንዞም እኮ ታለተ አስናጀና ታይምና ይጠቅላል ሁሉ ያስፈጥር ወላ አዘጋጀና
ስራጅ እንግዲህ በለ ወቅት በፌስቡክ ማ ይሽልሃን ያው መስኒ ጃሚ ታፍት ጀመርካኔ ታስ በፎቶም ቢሆን ታስቃኝንና ረበሎትንና ሀበይ አዘጋጀሙ ሹክረን ሹክረን ጀዚለን።
እኛማ ሹክረን አልሐምዱሊላህ።
ሌላ ምትለዋል?
እንግዲህ የወራቤ ቲዩብ ቤተሰቦቻችን ይህ ዘግይታችሁ ለተቀላቀላችሁ እንግዲህ comment ላይ እያስቀመጣችሁ ነው፣ ማሻአላህ እያላችሁ ነው። አዎ እኛም ማሻአላህ እናንተም ታደሙ እንላለን። ይሄ በስልጤ ዞን በወራቤ ከተማ ለሶስተኛ ዓመት ወይም 1443ኛውን የረመዳን ወር በማስመልከት የተዘጋጀ እንዲሁም አሽረል አዋኪርን በዚህ መልኩ ለመቀበል በደማቅ ሁኔታ ለመቀበል የተዘጋጀ የኢፍጣር ፕሮግራም ነው ማለት ነው። ዘግይታችሁ ለተቀላቀላችሁ እንግዲህ እዚህ አካባቢ ላላችሁ የምትከታተሉን መታችሁ እንግዲህ ታደሙ። ይህ በወራቤ ከተማ በብቻ የተዘጋጀ ታላቅ ኢፍጣር ነው። ሶስተኛ ዓመቱ ነው ማለት ነው። አርሂቡ። ያው እንግዲህ የወራቤ የዘንድሮው ኢፍጣር እንግዲህ መነሻውን ጃፈር መስጂድ አድርጎ መድረሻው እስካሁን አልታወቀም። እየተነጠፈ ነው። ምግቡ፣ ቴምሩ፣ ውሃ ሁሉም ተዘጋጅቷል። እስካሁን መድረሻው ወይም ማብቂያው ቦታ አልታወቀም። እንግዲህ በመሀል መሀል የወራቤ ከተማ ነዋሪዎች ምን እንደተሰማቸው እየጠየቅናቸው እንሄዳለን። ሁሉም ቋንቋ እየገባን ደግሞ ፈታ ዘና እናደርጋቸዋለን ወይም ኢፍጣሩን እናስጎበኛቸዋለን በአጠቃላይ ማለት ነው። አብራችሁን ቆዩ። አሁንም ሰላሙ አለይኩም ሀቢቢ።
ወአለይኩም ሰላም ወራህመቱላህ።
እንግዲህ ሱማ ታቻችላን ትጀምርና አኩ በወራቤ ቲዩብ ቀጥተ የ2014 ወይም የ1443ኛ የረመዳን ወሬ ባትሚቶ ተዘጋጀ የሸሽተለኝ ዙሪያ የኢፍጣር ፕሮግራም አቢሌም ባላለ ሸዋም ሁሉም የትላላን የስልጤ ኡመትኛ እንድትካከተለና ላይ ለሙስሊም ኡመት በአጠቃላይ ያቴርናለና እነ ኢፍጣር ፕሮግራም አይነካን ጂሄ።
ሜ ፈጅምሴ ሙያን ኢፍጣር ፕሮግራም ፈያን ቦዘክ ፈያን ምርጠን ይታይ ታይምና ተሳይሶ ይነዛኒ ጠቅላን ይመስላን ተሰሚ ብዛትም ሁሉም ከግስ ፈያን ደስ ላንታኩም ከቻ።
እንግዲህ አስተባባሪ ቲሉ ማንሱር ወይም አስናጂሉ ቲሉ ማንሱር ሀዲኒና እነ ዘማን ምን አክለ ኡመት ያትፈጥራን ባመሰብኩም ሸሽተኛ ዘማን አይምና ታይምና ቀዳ እንግዲህ መጀመሪያ ክናረና እነ ዘማን ደግሞ ሸሽተኛን እና ምን አክል ኡመት ይትረከባን ማምታስቡ?
አኩ ባለኝ መረጃ እስከ 10,000 አላንሰ ያስፈጥርና ባልናን እነ ዘማን እንግዲህ ሉል ያኛ ነይ በተለያዩ ኤት ያሉ ሰዎች አኩ ዳላባም በጉራጌም አሁን የጠሩ ሰዎች አሉ ተስናና ይዞላሉ አንድ ያስናጂ ዝግጅ ባለ ቀዳና ነው ስራውን ፈያ።
ማሻአላህ ይታየው ኢፍጣር ፕሮግራም ረመዳኒ እንግዲህ ዋጅነት ማጥናት ወይም ወንድማማችነት ቢያኔ ጊዜ ያጠናከረና ማሻአላህ ሊገዘሙ።
አሚን አሚን።
ያውጄ የኢፍጣር መስኒጀ በወራቤ ቲዩብ ቀጥተ ላብሌ ባድ ላለሚ ሸዋ ሙለሜት ላለ ኡመት ያትላልፍናለና የዘንድሮ ኢፍጣር አይነኩን ዝግጅት ናርከ አይነካን ሸሙይ አስተባባሪን ኩምና።
በጣም ያቆምሳን ያው ረመዳኒ ያው አድነት ለትበሮት ይጠቅማና ሙስሊም ማህበረሰብ አድነት ላቲሮት የተዘጋጀዋ ፕሮግራሚ ሁሉም ወጣት ሁሉም ከመንግስትም ያለ ሁሉም ትጋገዛን ይንኩም ያቆምሳን ቀሻና በስርዓት ሬን መግሪብ ሰገደን የተቀላሴነኮ ቀጣይም የገረም ይከትል የሄዳነኳ በጣም ያቆምሳና ረመዳን አድነት ላጠራክሮት የትረሸንግስ።
አኩ ሉክቲ ከዋና የሮሬ ሉክት ብሎትን ወንድማማችነት ወይም ሀድነት ላጠነክሮትን ብሎትን። አይ ማሻአላህ አሊ ገዘሙ ሳዲቅ ስርጋጋ ያሾክርናል። እሺ አሰላሙ አለይኩም የወራቤ ቲዩብ ቤተሰቦች፣ እንግዲህ ቅድም እንዳልኳችሁ ይህ የሶስተኛው ዙር የኢፍጣር ፕሮግራም የሁሉም ተሳትፎ አለበት። የአባቶች፣ የእናቶች፣ የወንዶች፣ የሴቶችም ተሳትፎ ነበረበትና አሁን ደግሞ ከአዘጋጆቹ አንዷ እህታችን ስሟን አስተዋውቃ የዘንድሮ ፕሮግራም ምን ይመስላል የሚለውን ደግሞ ታስገኛለች ዝግጅቱ።
እሺ አመሰግናለሁ። የወራቤ የጎዳና ኢፍጣር የሶስተኛ ጊዜ ነው እየተካሄደ ያለው እና እኛም እንደ አዘጋጅነታችን እንትን ከ3 ሰዓት ጀምረን ነው እየሰራን የነበረው እና ሁሉም ሰው በነቂስ ወጥቶ ነው እንትን እያደረገ ያለው። ህብረቱ በጣም ነው ደስ የሚለው። ሲቀጥል ደግሞ አንድነታችንን ሁላችንም እያሳየን ያለንበት ነገር ነው ያለው። ሲቀጥል ሁሉም ነገር በቃ አንድ ላይ ነው ተሰብስበን ምናምን እንትን እያደረግን እየሰራን ያለ ነው እና እቅዱ 10,000 ሰው ለማስፈጠር ነው። ከዛም በላይ ይመጣል ብለን እንጠብቃለን እና እንደዛ ነው።
አይ ማሻአላህ አላህ ያግዛችሁ። ጀዛኩሙላህ።
አመሰግናለሁ።
እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁንም ከሌላ እንግዳጫና አዘጋጅ ጋር እዚህ እንገኛለን። እንግዲህ ወንድማችን ስምን በማስተዋወቅ የዘንድሮ የኢፍጣር ስንተኛ ዓመትና በአጠቃላይ ሂደቱ ምን እንደነበረ ብትነግረን።
እንግዲህ በቅድሚያ ሰላም አለይኩም። ስሜ ታጁዲን ሀሰን እባላለሁ። እንግዲህ ይህ የኢፍጣር ፕሮግራም ይዘጋጃል ለሶስተኛ ጊዜ ነው እና የተያዘው እቅድ ከ10,000 ሰው በላይ እናስፈጥራለን የሚል እቅድ ነው የተያዘው። ያው እንደምታዩት በጣም የዘንድሮ በጣም ለየት ባለ መልኩ ሰፋ ባለ መልኩ ፕሮግራሙ እየተካሄደ ነው የሚገኘው። ያው እንደምታዩት ነው።
እሺ የአንዳንድ ሰዎች ለምሳሌ የኢፍጣር ፕሮግራም በተመለከተ አንዳንድ የተሳሳተ አመለካከታቸው ያላቸው አሉና የኢፍጣር ፕሮግራም ዝግጅቱ ዓላማው ምንድን ነው? በአጠቃላይ ያለው ሁኔታስ ምንድን ነው?
ያው እንግዲህ የኢፍጣር ፕሮግራም ዓላማው አንደኛ አንድነትን መፍጠር ነው። አንድነትን መፍጠር ነው። ሁለተኛ ነገር ደግሞ እንደዚህ ምስኪኖችን ሰብስቦ ያው በጀማ ሰብስቦ ያው ማብላት ነው፣ ማስፈጠር ነው። ያው ዋና እንትኑ ያው አንድነትን መፍጠር ነው።
እሺ እንደ ፕሮግራም አስተባባሪ ለዚህ ላሉ ሰዎችም በአጠቃላይ ውጭም ላሉ ከረመዳን አጠቃላይ መልእክት የምታስተላልፈው እንኳን አደረሳችሁ የምትለው ካለ እድል ልስጥህ።
ምንም የተለየ መልእክት የለኝም። እንኳን ለተከበረው ለታላቁ ረመዳን ወር በሰላም አደረሳችሁ። መልካም የኢባዳ ወር።
አሰላሙ አለይኩም የወራቤ ቲዩብ ቤተሰቦች፣ በድጋሚ ከሌላ እንግዳ ጋር እዚህ እንገኛለን። እንግዳችን ስሙን አስተዋውቆ የዘንድሮው እፍጣር ለስንተኛ ጊዜና ምንም በማስመልከት እንደተዘጋጀ አጠር ያለ መልእክት እንዲያስተላልፍልን።
ስሜ መሐመድ ባርሰባ ሀሰን ይባላል። የወራቤ ከተማ አስተዳደር ለሰራተኛና ማህበራዊ ጽሕፈት ቤት ኃላፊ ነኝ። የዘንድሮ የኢፍጣር ፕሮግራም ለሶስተኛ ጊዜ ነው እየተዘጋጀ ያለው። ከዛ ይሄ ኢፍጣር ያው ከጃፈር እስከ ኡመር የሚል እንትን አለው፣ መልእክት አለው። ከዛ ውጪ ያው ደሃ ደሃ ምስኪኖችን የተለያዩ እንትኖችን ማስፈጠርና እንደዚሁም በዚህ አጋጣሚ የተለያዩ ያው አንድነታችንን የምናንጸባርቅበት፣ የከተማችን ገጽታ ከፍ የምናደርግበት የአገር አቀፍ የሆነ ፕሮግራም በመሆኑ ያው በከተማችን ዛሬ ላይ ይህንን ፕሮግራም on አድርገነዋል ማለት ነው።
አይ ማሻአላህ እንግዲህ ፕሮግራሙ እንደምትመለከተው የወጣቶችና ተሳትፎ ምን ይመስላል? የአባቶች የእናቶች እንዳልከን ከጃፈር እስከ ኡመር ነው። በጣም እንግዲህ እስከ 2 ኪሎ ሜትር የሚረዝም የአፍጡር ፕሮግራም ነው። እስከ 10,000 ሰው ብለህናልና በአጠቃላይ የሰው ተሳትፎ ከዝግጅት ጀምሮ ሳምንታት አለፉና የወራቤ ታላቅ ነውና ብዙ ዝናችንም ሄዷልና እንዴት ነበረ የሰው ተሳትፎ?
ያው እስካሁን ታላቁ ወራቤ ጎዳና አፍጥር ያው ከልምድ አንጻር የሁለተኛ ሶስተኛ ጊዜ ስለሆነ ሰው በጣም እየተሳተፈ ነበር። በተለይ ወጣቱ እጅግ በጣም ከማታ ጀምሮ እንግዲህ ከትላንት ከዚህ ሰዓት ጀምሮ on አድርገውታል ማለት ይቻላል። እነሱ ፕሮግራሙን ዝግጅቱ ላይ በጣም ከፍተኛ እንቅስቃሴ ሲያደርጉ ነበር ወጣቶቹ። ሌሎችም ደግሞ ያው በተለያዩ ነገሮች በማስተባበር ሎጂስቲኩን በማምጣት የተለያዩ ነገሮች ሲያደርጉ የነበሩ መዓት ሰዎች አሉ። እነዛ ነው መዘርዘር ይከብዳል። ከዛ ውጭ ግን ያው የዘንድሮ አፍጥር በጣም ልዩ የሚያደርገው ከተለያዩ ቦታዎች ተደርጎ ይታወቃል። ነገር ግን የኛው ልዩ የሚያደርገው የተለያዩ ከንቲባዎች እዚህ ይገኛሉ። የቡታጅራ ከንቲባ አለ፣ የአላባ ክፍለ ከተማ አለ፣ ሌሎችም የወልቂጤ ከንቲባዎች ይገኛሉ ተብሎ ይጠበቃል። እና ከዚህ አንጻር ያው የወጣቱ ተሳትፎ እጅግ በጣም ያማረና በጣም ይበል የሚያሰኝ ተሳትፎ ነበረው ለማለት ያስችላል ማለት
እሺ መሐመድ ባርሰባን ከልብ ከልብ እናመሰግናለን። ጀዛከላህ።
እናመሰግናለን።
እንግዲህ የወራቤ ቲዩብ ቤተሰቦች አንዳንዶቻችሁ ምናልባትም ያልተረዳችሁም ነገር ያለ ይመስለኛል። ቅድም እንደተባለው ከአዘጋጆቹም እንደሰማነው ይህ ፕሮግራም በዋናነት የተዘጋጀው ወንድማማችነት ለማጠናከር፣ ምስኪኖችን ለማብላት ነውና እንዲሁም ደግሞ ከአጠቃላይ በከተማው ያለው ሕዝብ ለረመዳንን በአብሮነት በአንድነት እንደዚህ አደባባይ ወጥቶ እንዲያፈጥር፣ በዚሁ ደግሞ ዲናችንንም ጭምር ለማስተዋወቅ፣ ሃይማኖታችን የኢፍጣር ፕሮግራም ምን ይመስላል የሚለው ለሌሎች ሃይማኖት ተከታዮችም ጭምር ለማስተዋወቅ ነው እንጂ የተዘጋጀው ለሌላ ነገር አይደለምና በዚሁ ፕሮግራም ላይ ምስኪኖች አሉ፣ አባቶች አሉ፣ እናቶች አሉ፣ ደሃውም ሀብታሙም እኩል የሚሳተፍበት ነውና አብረን እናፍጥር ነው ያልነው። እኛም በአጠቃላይ እንግዲህ አዘጋጆችም እንዳሉት ኑ አብረን እናፍጥር ነው። ይህ የሶስተኛ ዙር የታላቁ የኢፍጣር ፕሮግራም በወራቤ ነው።
الحمد لله المهيمن الوالي، أحمده حمدا موافي طولي لما قد حصنا في حكم العدل. سيدي إن قال في وصفه الجليل: حريص عليكم رؤوف رحيم. ولما قرب ظهر الأسنى تنادى العالم سرا وعلنا: ولد المصطفى أبشروا بالحنا، تراقصت حروف في غرف الجنة يوم مولده عليه السلام.
مرحبا رسول الله، طه النبي، يلا እዝነት ይስፈንቦ يا حبيبي ባይላኩ ባይመጡማ ዓለምን ይውጣታል ክፉ ጨለማ። ድንቁርና ተፍረምርሞ ተበራክቶ ይታይ ነበር የዙልሙ በር ፍትህ ዘግቶ። ሳይመጡማ የእኛ ፈንታ ኑረል ዓለም መሽም ነጋ ጽልመት እንጂ ብርሃን የለም።
ሊነጋጋ ሲል ነውና መጨለሙ በሙስጦፋ ይሄው ነጋልን ዓለሙ። ዋለሉለት ሞላው ቢሻራን ያሰሙ በውልደቱ ተፈረጀ ትልሙም ህልሙ።
ሽርክን ወደው ለግዑዛን ሲዋከቡ ካለት በላይ ጠጣር ሆነ የሰው ልቡ። እንስቲቱን ሲጭኑ አፈር ከነነፍሷ አልነበረም ዘብ የሚቆም ሸምጋይ ለእርሷ። ሳይወለድ የሂዳያው ባለተራ በዚያን ጊዜ ኑር ታብቶ ዞላም ደራ።
ሳናሸልት የእዝነት ውሃን ስንጠማ በእዝነት መጡ አነግበው የእዝነት አርማ።
مرحبا رسول الله طه النبي، يلا እዝነት ይስፈልጎ يا حبيبي ባይላኩ ባይመጡማ ዓለምን ይውጣታል ክፉ ጨለማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የወራቤ ቲቪ ቤተሰቦች፣ እንግዲህ ቅድም እንዳልናችሁ ከዝግጅት ጀምሮ ስናስቃኛችሁ እንደነበረው አሁን ወደ አፍጥር አካባቢ ላይ እየተገኘን
እጅግ የተወደዳችሁ በዚህ በተወደደው የረመዳን ወር እዚህ አንድ ላይ የተገናኘን ምዕመናን እንኳን ደህና መጣችሁ እያልን የፕሮግራሙ መርሃ ግብር ከመጀመሩ በፊት አስተባባሪዎች የሚሰጧችሁ ቦታ ላይ ሁላችሁም እንድትቀመጡ፣ አስተባባሪዎች የሚሰጧችሁ ቦታ ላይ ሁላችሁም ቁጭ እንድትሉ፣ እያንዳንዱ ሰፍ ላይ ለ15 ሰው መድበናል። እጅግ ብዙ የሚሆን ሰፍ ነው ያዘጋጀነው። በምግብ ረገድ ከ10,000 ሰዎች በላይ ማስተናገድ የሚችል አቅም አለን። ስለዚህ መገፋፋት አያስፈልግም። 15 15 እየሆንን ከቻልን ደግሞ አስተባባሪዎችም ጾመኛ ስለሆኑ ራሳችንን ራሳችን እናስተናግድ። ቁጭ በማለት ቦታ በመያዝ ራሳችንን እያስተናገድን እንሂድ። እባካችሁ ወደ መቀመጫ ቦታችሁ፣ ወደ ተመደበው መቀመጫ ቦታችሁ እንድትሄዱልኝ። ልክ እንዳፈጠርን፣ አዛን ሰምተን እንዳፈጠርን አንድ ላይ ባለንበት እንቅስቃሴ ማድረግ አይቻልም። እንቅስቃሴ ማድረግ ሁላችንም አንድ ላይ ሰላቱን እንሰግድና ከዛ በኋላ ነው ፕሮግራማችንን እናጠናቅቀው። አሁን ግን ሁሉም በየሰፋችሁ በየተሰጣችሁ ቦታ ላይ ቁጭ እንድትሉልን በአክብሮት እንጠይቃለን። ጀዛኩሙላህ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የወራቤ ቲዩብ ቤተሰቦች እንግዲህ እንዴት ናችሁልን? ቅድም ጀምረን ያው የ2014 ዓመተ ምህረት የወራቤ ከተማ አስተዳደር በስልጤ ዞን ማለት ነው ታላቁን የሶስተኛ ዙር ኢፍጣር ፕሮግራም እያስጎበኘናችሁ ነበርና አሁን ደግሞ ከአዘጋጆቹ አንዱ የሆነውን ወጣት እዚህ አግኝተናል። ስሙንና የስራ ድርሻውን እንዲሁም የኢፍጣሩ ዋና ዓላማ ምን እንደሆነ ይነግረናል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስሜ አብዱረዛቅ አማን ይባላል። የፕሮግራሙ የሎጂስቲክስ ዘርፍ አስተባባሪ ነኝ። ያው የዚህ የፕሮግራሙ ዋናው ዓላማ በዋናነት አንድነትን ለማምጣት ታስቦ የተዘጋጀ ነው። ሁሉ ማህበረሰብ በጋራ ወጥቶ ያለውና የሌለውን ተካፍሎ የሚያፈጥርበት ፕሮግራም ነውና ያው የዚህ አስተባባሪዎች ባለሀብቱ አለ፣ ወጣቶች አሉ። በሁሉም ዘርፍ ተዘጋጅቶ የቻለውን ያህል ድጋፍ ተደርጎ ነው የተዘጋጀውና በተቻለ መጠን ያለውም የሌለውም ተካፍሎ የሚያፈጥርበት ፕሮግራም ነው።
እሺ፣ እንግዲህ ምናልባትም ያው እንዳልከን የበርካታ ሰዎች ተሳትፎ አለበትና በዚህ ሶስተኛ ዙር ከመጀመሪያው ዓመት ሁለተኛ ዓመት አሁን ደግሞ ዘንድሮ ምናልባትም ታሪክ በታሪክ ሊዘገብ የሚችል የህዝብ ተሳትፎ የወጣቶች ተሳትፎ አለበትና በዘንድሮ ዓመት ምን ያክል ኡማን ወይ ምን ያክል ኢፍጣር ለማስፈጠር አስባችኋል? ምን ያክል ጿሚን ለማስፈጠር አስባችኋል?
ያው መነሻችን መጀመሪያ ያደረግነው 10,000 ማህበረሰብ ጎዳና ላይ ወጥቶ ያፈጥራል በሚል ዝግጅት አድርገን ወደ 2 ሚሊዮን ብር አካባቢ ተሰብስቦ ለዚህ ፕሮግራም የሚሆን በጣም ብዙ ሰንጋዎች ታርደዋል፣ በጎች ታርደዋል። እንደዚሁም ከ30 ካርቶን በላይ ቴምር ተዘጋጅቶ እየተሰናዳ ያለበት ሁኔታ አለ። ያው አጠቃላይ አሁን እንደምታዩት ነው። በጣም በሚያምር መልኩ ዝግጅት ላይ ነው ያለውና አንድ ሰው 800 ደርዘን ውሃ የገዛ ሰው አለ። አንድ ሰው አቅሙን የቻለ 100,000 ብር የሰጠ አለ፣ ሁለት ሰንጋ ገዝቶ የሰጠ አለ፣ 10 ብር የሰጠ አለ፣ 100 ብር የሰጠ አለ። አቅሙ በቻለ መምር ሰው እየሰጠ ያለበት ሁኔታ አለ። ከኮሚቴዎቹ ሌሎችም አሉ። ከውጭም ጭምር ለዚህ ፕሮግራም የሚሆን ብለው ከውጭም ገንዘብ ያስገቡ አሉ። በአጠቃላይ እስከ 2 ሚሊዮን ብር ተሰብስቦ ያው እንግዳውን እያስተናገድን ያለንበት ሁኔታ አለ። እንግዶች የሚመጡት ከቡታጅራ የሚመጡ አሉ፣ ከአላባ የሚመጡ አሉ። ከስልጤ ዞን ደግሞ ከሁሉም ወረዳ የሚመጡ የተውጣጡ ቲሞች አሉን። በልዩ ሁኔታ ደግሞ ለእንግዳ የሚሆን guest house ም ጭምር VIP አዘጋጅተን እየጠበቅን ያለንበት ሁኔታ አለ።
ማሻአላህ። በመጨረሻ ምናልባት ሁሉንም አካል ብለህናልና ምስኪኖችን እስከ ማስፈጠር አንጻር እንዴት ነው የተዘጋጀው ዝግጅት?
ያው ምስኪኖች ሁሉንም ያካተተ ነው ፕሮግራሙ። ምስኪኖች አሉ፣ አቅም የሌላቸው፣ ከቤት ደግሞ መንቀሳቀስ የማይችሉ አሉ። ለነሱ በፌስታል እየቋጠርን፣ ማረሚያ ያሉ አሉ፣ ሆስፒታል ታሞ የተኙ አሉ። ለነሱ አዘጋጅተናል። ቤት ደግሞ መንቀሳቀስ ለማይችሉ ተብሎ ይሄን የሚያስተባብሩ ወጣቶች በየቤታቸው ወስደው እያደረሱ ያሉበት ሁኔታ አለ። አቅማቸው የቻሉ ደግሞ እዚህ መጥተው እያስፈጠሩ ያሉበት።
ጀዛከላህ፣ አላህ ስራችሁን ይቀበላችሁ። እንግዲህ የወራቤ ቲዩብ ቤተሰቦች፣ ወንድማችን እንዳለው በዚህ አመት ኢፍጣር ላይ ሆስፒታል ያሉ፣ የተኙ፣ ቤታቸው ያሉ ምስኪኖች ጭምር ሁላቸውም በዚህ በሶስተኛ ዙር የወራቤ ከተማ የኢፍጣር ፕሮግራም እንዳለን ወንድማችን ከቡታጅራ ከአላባ ወንድማማችንን የሚጠናከር፣ ምስኪኖች የሚያፈጥሩበት፣ ሁሉም ሰው የሚያፈጥርበት የኢፍጣር ፕሮግራም ነውና ሁላችሁም ሳውዲም ያላችሁ፣ አዲስ አበባም ይህን ኢፍጣር መታደም ያልቻላችሁ የወራቤ ቲዩብ የተቀላቀላችሁ አፍጥሩ፣ ከኛ ጋር አብረን እናፈጥራለን። ጀዛኩሙላህ። እንግዲህ ቤተሰቦቻችን፣ የወራቤ ቲዩብ ቤተሰቦች፣ አሁን ደግሞ በሌላ እንግዳ እዚህ እንገኛለን። ቅድም እንዳልናችሁ በዋናነት እየጠየቀን ወይም ቃለ መጠይቅ እያደረግን የሚገኘው የፕሮግራሙን አዘጋጆች ናቸው። ሀሳቡን ጸንሰው ከማዘጋጀት ከማስተባበር ጀምሮ ያሉ ነውና እዚህ ጋር ወንድማችን ይገኛል። ስሙን አስተዋውቆና በዚህ ፕሮግራም በሶስተኛ ዙር የኢፍጣር ፕሮግራም ላይ የነበረው ድርሻ ምን እንደነበረና የኢፍጣሩ አጠቃላይ ዓላማ ምን ይነግረናል ማለት ነው።
አመሰግናለሁ። ስሜ ኑራ ባሙድ ይባላል። ይህን አፍጥር ፕሮግራም በማዘጋጀት የራሴን ሆነ ኮሚቴ አስተባባሪነት ሚና ሲጫወት ቆይቻለሁ። By the way ፕሮግራሙ እጅግ በጣም ደስ የሚልና ያው ያለምንም እንትን የሀይር ስራ ነው። ይህን የሀይር ስራ በዚህ በሀይር ወር፣ በረመዳን ወር፣ የተቀደሰ ወር ላይ በጎ ተግባር ለመስራት ነውና ይሄ በጎ ተግባር ከሃይማኖታዊ ይዘቱ ባሻገር ወንድማማችነትን የምንገነባበት ነው። አየህ፣ አሁን እንደምታየው ከጎረቤት ዞኖች፣ ከጎረቤት ከተሞች በርካታ ወንድሞች ይህን አፍጥር ፕሮግራም ለመታደም ተገኝተዋሉና ስለዚህ ወንድማማችነት የምንገነባበት፣ ያላቸው ለሌላቸው የሚረዳዱበት፣ የሚተዛዘኑበት የበረከት ወር ነው። ስለዚህ ይህ የበረከት ወር በሙስሊም ከፍተኛ ቦታ የሚሰጠውና ይሄ ከፍተኛ ቦታ የሚሰጠው ወር በዚህ በሰደቃ፣ በኢባዳና በአጠቃላይ የሃይማኖታዊ ትእዛዛትን በማክበር የምናሳልፈው ነው የሚሆነውና ስለዚህ ይህን ፕሮግራም ለማዘጋጀት በርካታ ኮሚቴዎች ተደራጅተው እስካሁን ድረስ ሲሰሩ ቆይተዋል። ይሄ ፕሮግራም በእያንዳንዱ አካል በበጎ ላይ፣ በሀይር ስራ ላይ እንጂ ዝም ተብሎ ወይም የተገመገመ ምናምን አይደለም። ሂደቱ አጠቃላይ በፍላጎት ላይ የተመሰረተ፣ በተነሳሽነት ላይ የተመሰረተ እንደነበረ ነው እኔ ለመግለጽ የሚፈልገውና ስለዚህ ከተማ አስተዳደሩ በከፍተኛ ደረጃ ይህን ፕሮግራም ለማዘጋጀት ርብርብ አድርጓል። ለሁሉም ሀይር ጀዛውን አላህ ይክፈለው። ስለዚህ እንደምታዩት በአማረና በደመቀ መልኩ አሁን ዝግጅቱ almost 98% ላይ ነው የሚገኘው። እንደሚታዩት ከዚህ በር መስጊድ ጀምሮ እስከ መናኸሪያ ድረስ ነው ፕሮግራሙ። ከ10,000 በላይ ሰው ዛሬ ቀን በዚህ ፕሮግራም ይሳተፋል ወይም ይታደማል ተብሎ ነው የሚታሰበው። ከዚህ ውስጥ እንደሚታዩት ያው እኔ እንጃ ከ10,000 በላይ የተሳተፈ ይመስለኛል። አሁን እንዳያችሁት አጠቃላይ ፕሮግራሙ በደመቀና በአማረ ሁኔታ እየተካሄደ ያለ ነው። ሰው አሁን ውዱ አድርጎ ተቀምጦ የአፍጥር ፕሮግራሙን በመጠባበቅ ላይ ነው የሚገኘውና ሁሉም ነገር ተዘጋጅቶለት ቀርቦለት በዚህ ሂደት ላይ የሚገኝ ነውና አመሰግናለሁ።
እንግዲህ ጀዛከላህ፣ አላህ ስራችሁን ይቀበላችሁ።
አሜን፣ አሜን፣ አሜን።
እንዴት ነበር ገጽታቸው ምድር ሰማይ፣ ኢማን ደርሶ የሰለምነው፣ ጣቃ ተውሂድ የደወልነው፣ ከሽርክ ጉዞ ያገለልነው፣ የሐቂቃ ሰው የሆነው ኸይሩል በሸር አንቱ እኮ ነው፣ ኑረል ዓለም አንቱ እኮ ነው፣ ኑረል ዓለም አንቱ እኮ ነው።
እንግዲህ አሰላሙ አለይኩም የወራቤ ቲዩብ ቤተሰቦች፣ እንግዲህ አሁን ደግሞ ሌላ ሁል ጊዜ በበጎ ስራ የምናውቀውን ሰፋዲን ከድር ፊት ለፊት ላይ ይዤላችሁ መጥቻለሁ። የዚህም የኢፍጣር አዘጋጅ ኮሚቴ አንዱ ነበረና የዝግጅት ሂደቱና አጠቃላይ ምን ይመስላል ለወራቤ ቲዩብ ቤተሰቦች ግልጽ አድርግልን።
አው ክብራትና ክብራን የወራቤ ቲዩብ ቤተሰቦች፣ ዛሬ የምንገኘው ወራቤ ከተማ አስተዳደር ውስጥ ነው። ያው ነሸትሸት ብለን ነው ሰዓቷን እያሳለፍን ያለ ነው። ይህ ደግሞ ለየት የሚያደርገው አረፋን ፍጡር ወራቤ እየተካሄደ ነው የሚገኘው። ይህ ፍጡር ለየት የሚያደርገው ከሌሎች አካባቢ ከተጀመረ 3 አመት ነው። ዛሬው ሶስተኛ አመቱን እያከበረ ነው የሚገኘው። ነሸትሸት ባለ ሁኔታ ነው ለፍጡር እየተዘጋጀን ያለ ነው። ለየት የሚያደርገው ውድ የወራቤ ቲዩብ ቤተሰቦች፣ ባለፈው ዱባይ ሀገር ላይ በቁርአን ውድድር ሀገራችንን ከፍ ያደረገው ቃሪ ኢብራሂም ኸይረዲን መሐመድ መሀላችን ላይ ይገኛል። ከትላልቅ እንግዶች ላይ ፊት ለፊት ይገኛል። ይህ ለየት ያደርገዋል። ቃሪ መሐመድ ዱባይ ሀገር ላይ የዓለም አቀፍ ነበር የቁርአን ውድድሩ። ያን ውድድር ዘጠነኛ ደረጃ በመያዝ አጠናቆ እንግዳችን ሆኗል። እንደዚሁም ደግሞ ለየት የሚያደርገው ከሌላው ጊዜ የአገልግሎት አድማሳችንን በማስፋት ያው ለአይን ለማየት ከሚዳክር ያህል በጣም ሰፊ ነው። እንዲሁም ደግሞ መነሻው ጃፈር መስጊድ አካባቢ ነው። ይህን ፕሮግራም እንድናዘጋጅ ያው መጀመሪያ ሹራ ነው ያደረግነው። የተከበሩ ከንቲባ እና አብዱልከሪምን ጨምሮ ሹራ አስደርገን ወጣት በጎ ፈቃደኞች ተሰበሰቡና እንዳለ በጀማ በመሆን ያው ቀን ቆረጥንና ብዙ ድጋፍ ያደረጉልን ተቋማት አሉ። ወራቤ ከተማ አስተዳደር፣ እንደዚሁም ደግሞ የዞን አካላት፣ እንዲሁም ደግሞ ከተማችን ላይ ኢንቨስት ለማድረግ ቦታ የወሰዱ ባለሀብቶች ድጋፍ አድርገውልናል።
የሁል ጊዜ የ live ባልደረባችን ሸምሰዲን ወይም ሸሚም እንግዲህ ዘግይቶ ነው የመጣው። እንግዲህ ላስገባላችሁ ብዬ
ነው። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ። የኢፍጣር ፕሮግራማችንን ያው ቀጥታ አሁን ፕሮግራሙ አሁን ሊጀምር ነው።
እሺ።
ነስረዲን እና ሸምሰዲን ቀጥታ አሁን ከወራቤ አስፋልት እናስተላልፍላቸዋል።
እንግዲህ የከተማችን የሁሉም መስጂዶች ኢማሞች ይገኛሉ። የወራቤ ቲዩብ ቤተሰቦች እንደምትመለከቱት
አሁን የዕለቱን መርሃ ግብር አለመዲን ያስተዋውቅልንና ወደ ስነ ስርዓቱ እንገባለን ማለት ነው። ሁላችንም ቁጭ እንበል። መካከል ላይ ያለን ሰዎች plus በዚህ በዳርና በዳር ያለን ሰዎች ወደ ኋላ ገብተን ቦታ ብንይዝ የተሻለ ነው። እሺ፣ እንቀጥላለን ወደ ፕሮግራሙ።
እሺ፣ በፕሮግራሙ መርሃ ግብር መሰረት አሁን በቀጥታ ለዚህ ታላቅ የኢፍጣር ፕሮግራም የተገኙ ምዕመናን ወይም አፍጣሪዎች ቦታ ቦታቸውን ይዘውልናል። አልሐምዱሊላህ ደስ በሚል ሁኔታ ቁጭ ብለዋል። ከዚህ በመቀጠል ደግሞ አንድ ታላቅ እንግዳ በመካከላችን ይገኛል። አስቀድሜ አንድ ዜና አለኝ። ይህን ታላቅ እንግዳችን ከመግለጻችን በፊት የተከበሩ የስልጤ ዞን ዋና አስተዳደር አቶ አሊ ከድር፣ የተከበሩ የወራቤ ከተማ አስተዳደር ከንቲባ አቶ ያሲን፣ እንዲሁም የተከበሩ የስልጤ ዞን እስልምና ጉዳይ ሼህ መሐመድና ሼህ ሙዜ፣ የተከበራችሁ የስልጤ ዞን ዋና ዋና ዑለማዎች፣ ትልልቅ አሊሞች፣ መሻይኮች፣ የሀገር ሽማግሌዎች እንዲሁም ጥሪ ተደርጋችሁ እዚህ እኛ ድረስ የተገኛችሁ እንግዶች፣ ይህን ፕሮግራም ለማገዝ ከአጎራባች ከተሞችም እዚህ ድረስ የመጣችሁ የበጎ አድራጎት አባላት እንኳን ደህና መጣችሁ እያልን ቀጥታ ወደ ፕሮግራማችን እናልፋለን። መካከላችን ላይ አንድ ታላቅ ሰው ተገኝቷል። ይህ ታላቅ ሰው በዓለም አቀፍ የቂርአት ውድድር ሰሞኑን ዱባይ ላይ እንደተካሄደ ታውቃላችሁ አይደለ? ይሰማችኋል? ይህ እንግዳ መሀላችን ላይ ይገኛል። እንግዳውን ጥራልንና አብዱ ወደ መድረክ ጋብዝልን።
እሺ፣ ኢብራሂም ሼህ ኸይረዲን፣
ኢብራሂም ሼህ ኸይረዲን ወደ መድረካችን ላይ ይገኛል። ይህም ፕሮግራም በቁርአን ቂራት ይከፍትልናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ማሻአላህ እየመጣ ነው ወደ መድረኩ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين. وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله فقد هدي إلى صراط مستقيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. كذلك يبين الله لكم آياته لعلكم تهتدون.
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እሺ፣ ግራና ቀኝ ያለን ወደ ቦታ ቦታችንን እንይዛለን። ማሻአላህ እንቀጥላለን።
ከዚህ በመቀጠል የሚገኘው ፕሮግራማችን
የወራቤ ቲዩብ ቤተሰቦች ገባ ገባ በሉ፣ share share።
በባህላችን መሰረት፣ በስልጤ ባህል መሰረት ማንኛውም ነገር የሚጀመረው በዱዓ ነውና ሽማግሌዎች፣ የሀገር ሽማግሌዎች እዛው ባሉበት ዱዓ እንዲያደርጉ በአክብሮት እንጋብዛለን። ዱዓ እንዲያደርጉልን የጋበዝነው፣ እዚያው ባሉበት ቆመው ዱዓ እንዲያደርጉልን የጋበዝነው ሼህ መሐመድን፣ ሼህ ሙዜርና ሀጂ አብዱላዲን ጋብዘናል። እዛው ባላችሁበት ቆማችሁ ዱዓ እንድታደርጉልን በአክብሮት እንጠይቃለን።
الحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. በረካ አላህ ያርጋችሁ። በረካ አላህ ያርጋችሁ። ይህንን ሁልጊዜም የምታገኙት አላህ ያርጋችሁ። አሁን ይሄ ረመዳን ሁልጊዜም ቤቱን የሚጠብቁለት አላህ ያርጋችሁ። ሀገራችንን ሰላም አላህ ያርጋት። ሁላችንም ሰላም አላህ ያርገን። ይሄ ደስታ ሁልጊዜ የሚቀጥል አላህ ያርገው። አዎ ይሄ ሁልጊዜም አዎ ሽማግሌዎቻችንም አላህ ይጠብቃቸው፣ ወጣቶቻችንም አላህ ይጠብቃቸው፣ አመራሮቻችንም አላህ ይጠብቃቸው። ይሄ አንድነት ሁልጊዜ የሚቀጥል አላህ ያርገው። አዎ ሰላም ሆኖ ሰላም ሆኖ። اللهم صل وسلم على سيدنا محمد።
ባለ ወገን የተላሽ ወጣት ሊቅ አሮክ ተማንትባን እነ ትታስና ጀነበር ኪንዳችማ ወጣትማ መላያ አላህ ኢራይ ስንቀመላ አክበተንኩም ኪንበርቴ ሁንቡም አዳያ መሉን ሳሳሚ ነገራን በምናፈቅራን ሰበላሽን ሁለም ግን ተምስኪን በላን ሰበላሽን ወይገው ሊቁ ይታይ አድነታሙ የጥናከር ኢላይ መንግዝ አይንበር በርቼ።
የሆንቡም ዋጅብ አክብሮት ገበ በሊቆት አናይ እድለላት መላበም አፍራን ሁለግን አፍረ ባልነበማን አኩ አፍራን ላኩ የጂጅም አላሁመ ሰሊ።
السلام عليكم ورحمة الله وبركاته. الحمد لله، الصلاة والسلام على رسول الله. አላሁ መርሐብ በለና የሁን በለና የከሽናን ግዙ ለአሽና የሁን በለና ያ አላህ ሁለም የቶገሬተሽና ሶመነ የቦገሬተ ኪታና ያ አላህ ሶመነነ መቅቡል አሽና ብይ ወጣም ወረት ሁሉም አምሪከቡ ያ አላህ በመላየማ የለፋ በብርማ ያባ ያ ረቢ አመራርነትም ያብክ ኢማምቻ አሊምቻ አርዴም ሁሉም አላህ የሁነ በለን ያ ኢላሂ አላሁመ ሰሊ።
እሺ፣ ቆመው ዱዓ ሲመርቁን የነበሩ አሊሞቻችን ሀጂ ሚፍታን፣ ሼህ መሐመድን፣ ሼህ ሙሴን፣ ሀጂ አብዱላዲን እንዲሁም ኢብራሂም ኸይረዲንን በምስጋና እንዲቀመጡልን እንጠይቃለን። ከልብ እናመሰግናለን። አላሁ አክበር። አላህ እድሜያችሁን ያርዝምልን። አላሁ አክበር።
እሺ፣ የወራቤ ከተማ ከንቲባ አጭር መልእክት ያስተላልፉልናል። ወደ መድረኩ እንጋብዛለን። በመካከላችን እንግዲህ የአላባ ጀማዓ ገብተዋል። ማሻአላህ ወደዚህ ወደ መድረክ እየመጡ ይገኛሉ። የወራቤ ከተማ ከንቲባ ወደ መድረክ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተከበሩ አቶ አሊ ከድር የስልጤ ዞን ዋና አስተዳዳሪ፣ የተከበሩ አቶ ቀድሩ አብደላ የስልጤ ዞን ብልጽግና ፓርቲ ኃላፊና የመንግስት ዋና ተጠሪ፣ የተከበሩ ዶክተር ኢንጂነር ተውፊቅ ጀማል የወራቤ ዩኒቨርሲቲ ፕሬዝዳንት፣ የተከበሩ አቶ ሃሩን አህመድ የሀላባ ቁሊቶ ከተማ አስተዳደር ከንቲባ እና የዕለቱ ክብር እንግዳ፣ የተከበራችሁ ከወረዳና ከከተማ አስተዳደር የመጣችሁ ከንቲባዎችና የወረዳ አስተዳዳሪዎች እንዲሁም የአስተባባሪ አካላት፣ የተከበሩ ቀሪ ኢብራሂም ሀይረዲን የዕለቱ የክብር እንግዳ፣ የተከበራችሁ የዞን እና የከተማ አስተዳደር አመራር አካላት፣ የተከበራችሁ የሁሉም መስጂዶች ኢማሞች፣ ዑለማዎቻችን፣ መሻይኮቻችን፣ የሀገር ሽማግሌዎች፣ በኢንቨስትመንት ዘርፉ የተሰማራችሁ ባለሀብቶች፣ ነጋዴዎች እንዲሁም በዚህ ፕሮግራም የተገኛችሁ እንግዶቻችን፣ አጠቃላይ ክቡራትና ክቡራን፣ ከሁሉ አስቀድሜ ይህንን መልእክት እዚህ ቆሜ መልእክት ለማስተላለፍ እድሉን ስላገኘው ላቅ ያለ ደስታ ይሰማኛል። ያው እንግዲህ ረመዳን የመተዛዘን፣ የአብሮነት እንዲሁም ደግሞ የመረዳዳት ነውና ይህንን አስመልክተን የዚህ የኢፍጣር ፕሮግራም አዘጋጅተናል። እንግዲህ ረመዳን ከገባበት ጊዜ ጀምሮ የመተዛዘን፣ የአብሮነት ብለን የምንለውን በተግባር እያረጋገጥን የነበረበትና አቅመ ደካሞችንም ጭምር ስንደግፍ የነበረበት ሁኔታ ነው ያለው። ይሄም የኢፍጣር ፕሮግራም አንዱ የዚሁ አካል ነውና አጠቃላይ ሙስሊሙ ማህበረሰብ በዚህ ቦታ ላይ ተገኝቶ ኢፍጣር ሊያደርግ ይህን ፕሮግራም አዘጋጅተናል። ስለዚህ ይሄንን በደማቅ መልኩ በአክብሮት እንድትጋበዙልኝ እጋብዛለሁ። በመጨረሻም ይሄ ፕሮግራም በዚህ መልኩ በአማረ መልኩ በደመቀ መልኩ እንዲሆን ከጎናችሁ ሆናችሁ ጥረት ስታደርጉ የነበራችሁ፣ ድጋፋችሁ ከኛ ጋር ሆኖ ድጋፍ ስታደርጉ የነበራችሁ የዞን አስተዳደር፣ የከተማው በኢንቨስትመንቱ ዘርፍ የተሰማራችሁ ባለሀብቶች፣ አጠቃላይ ነጋዴዎች፣ እንዲሁም ደግሞ በተለያየ መልኩ በንግዱ ዘርፍ ተሰማርታችሁ ያላችሁ የከተማችን ነጋዴዎችና ነዋሪዎቻችን፣ እንዲሁም ደግሞ ቃላት የሚያጥረኝ የከተማው ለሁሉም ልማቶች ከጎናችን ሆነን የልማት አርበኛ ሆናችሁ ስትሰሩ ያላችሁ የበጎ አድራጎት ወጣቶች፣ አጠቃላይ በዚህ ፕሮግራም ላይ ሁላችሁም እንቅስቃሴ ስታደርጉ ደፋ ቀና ስትሉ የነበራችሁና ለዚህ ፕሮግራም ማማርና መድመቅ የበኩላችሁን አስተዋጽኦ ላደረጋችሁ ሁሉ ላቅ ያለ ምስጋና በከተማ አስተዳደሩ ስም እያቀረብኩ አጭር መልእክት የዞናችን ዋና አስተዳዳሪ አቶ አሊ ከድር እዚህ መጥተው ንግግር እንዲያደርጉልን እጋብዛለሁ። አመሰግናለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አባጀጀም መግቢያ ላይ ለመግለጽ እንደተሞከረው ረመዳን የመተባበር፣ የመደጋገፍ፣ የመተሳሰብ ወር ነው። ረመዳን ሁላችንም እንደምናውቀው የምንመራበት ታላቁ መጽሐፍ ቅዱስ ቁርአን የወረደበት ወር ነው። ስለዚህ ረመዳን ተቆጥሮ የማያልቅ ኒዕማ ያለበት ወር ነው። ስለዚህ ይሄ ወር ከሚመሰክርላቸው ሰዎች እንዲያደርገን ከሚጠበቁብን ነገሮች አንዱ ኢባዳ ነው። ስለዚህ በቀሪ ጊዜ ኢባዳችን ላይ መጠናከር አለብን ማለት ነው። መስነፍ የለብንም። የኢባዳ አካል የሆነው ለሌላቸው ማብላት፣ ረሱል ሰለላሁ ዐለይሂ ወሰለም ለተራበ የማያስብ ከሆነ ከኛ አይደለም ብለዋል። ለድሃ የማያስብ ከሆነ ከኛ አይደለም ብለዋል እና ይህን ታሳቢ አድርገን ድሆችን ታሳቢ ማድረግ አለብን። ጎረቤቶቻችን በዚህ በኢፍጣር ብቻ ሳይሆን ጎረቤቶቻችን ጾም ውለው ማፍጠሪያ የሚያጡ፣ የሚበሉት ያጡ ሰዎች አሉና እነዚህን ታሳቢ አድርገን ሁላችንም ኃላፊነት አለብን። ጎረቤቶቻችን ላይ ሰዎችን ማስፈጠር አለብን። የጀመርነውን ከይር ስራ አጠናክረን መቀጠል አለብን። በዚህ ረመዳን ይሄ ረመዳን ከሚመሰክርላቸው ሰዎች አላህ ያድርገን። አሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር። የመጨረሻ አንድ ፕሮግራም የሚኖረን የተከበሩ የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድርና የወራቤ ከተማ ከንቲባ አቶ ያሲን አንድ ሽልማት ይሸልሙልናል። ይህ ተሸላሚያችንን አብዱ ጥራልንና ወደ መድረኩ ጋብዘው።
እንግዲህ ዱባይ ላይ ተወዳድሮ አንደኛ የወጣው ኢብራሂም ሼህ ኸይረዲን ወደ መድረኩ ይመጣሉ። ሁላችንም በሞራል
ኢብራሂም ሼህ ኸይረዲን ወደ መድረክ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በጭብጨባ ሸኙልን፣ በጭብጨባ እንዴ! አላሁ አክበር። የታ
ለኢብራሂም ኸይረዲን የዞናችን ዋና አስተዳዳሪ የስልጤ የባህል ኮት አልብሰውታል። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር።
በተጨማሪም አንድ ቼክ፣ ቁጥሩ በጣም የበዛ ቼክ ቁጥር እያየው ነው። ምን ያህል እንደሆነ አይቼ ገልጽላችኋለሁ።
ከወራቤ ከተማ አስተዳደር የተበረከተ ነው። 100,000 ብር።
100,000 ብር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላህ ይጨምርልህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የኢብራሂም ሼህ ኸይረዲን አባት የሆኑት ሼህ ኸይረዲን ወደ መድረክ እንዲመጡልን በአክብሮት እንጋብዛለን። አላሁ አክበር፣ አላሁ አክበር። የኢብራሂም አባት ናቸው። ሼህ ኸይረዲን ወደ መድረክ ይምጡልን እባክዎትን። በዞኑ አስተዳዳሪና በከተማዋ ከንቲባ በተጨማሪ ከኢብራሂም በተጨማሪ ለአባቱ ለሼህ ኸይረዲን የባህል ጋቢ ተሸልመዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከዚህ በተጨማሪም ለእናትየውም የተበረከተ ስጦታ አለ። የእናትየውን ስጦታ ለሼህ ኸይረዲን ያስረክቡልናል። እየተረከቡ ይገኛሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር።
እጅግ ከልብ እናመሰግናለን። በዚሁ የምንሄደው በኢብራሂም የኢፍጣር ምልክት ወይም አዛን የሚያቀርብልን ኢብራሂም ይሆናል። ወደ አዛን ስነ ስርዓቱ እንሄዳለን።
የክብር እንግዶችን መሸኘት። የክብር እንግዶችን ወደ ቦታቸው እንሸኛቸዋለን።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
እጅግ በጣም ነው ደስ የሚለው። ማሻአላህ፣ ይህ ስነ ስርዓት እስከ መጨረሻው እንደሚቀጥል ተስፋ እናደርጋለን። መድረክ ላይ ያላችሁ ወረድ ወረድ እንድትሉ፣ መድረክ ላይ ሁላችሁም ከእንግዶች ውጪ ማንንም መድረክ ላይ አንፈልግም። ከአላባ ጀማ ውጪ ከመድረክ ላይ ሁላችሁም እንድትወርዱ።
አስተባባሪዎች አሁንም እያስተባበራችሁ፣ አስተባባሪዎች እያስተባበራችሁ ይሄ ፕሮግራም ጥሩ ሆኖ እንዲሄድልን የተለመደ መስተንግዷችሁን እያስኬዳችሁ መሆን ይኖርበታል።
ሐኪም ሐኪም እየበላን አጉርሱኛ አጉርሱ።
የለኝማ።
ላይፍ ላይ
ወላሂ በጣም ነው የምንወዳችሁ። በጣም ምርጥ ኢፍጣር ነበረ። በቃ ብሷል።
እጅግ ደስ በሚል ሁኔታ የዓለምን አይን ትኩረት በሚስብ ሁኔታ የወራቤ የጎዳና ላይ ኢፍጣር እየተካሄደ ይገኛል። ማሻአላህ ነው። እጅግ ደስ ነው የሚለው ስነ ስርዓቱ፣ የአፍጠር ሂደቱ ደስ በሚል ሁኔታ እየሄደ ነውና እስቲ የተሰማህን ነገር የምታስተላልፈው መልእክት።
እጅግ የሚያምር የአፍጠር ስነ ስርዓት ነው። እንደተባለው 10,000 ሰው እናስፈጥራለን እንዳለው ዓላማችን እየተሳካ ነው የሚገኘው። መካከል ላይ ቆም ቆም ያላችሁ ሰዎች ቁጭ ብትሉ ለሰላት አንድ ላይ እንነሳለን። ባለንበት ሁላችንም እንሰግዳለን። እስከዛው ቁጭ ብላችሁ ብታፈጥሩ።
ዛሬ ምግብ አልደረሰኝም ሳይሆን አልጠገብኩም የሚል አንድም ሰው አይኖርም። በእርግጠኛነት ነው የምንነግራችሁ። ደስ በሚል ሁኔታ የወራቤ የጎዳና ኢፍጣር እየተካሄደ ይገኛል። እጅግ ያምራል። የዓለምን ትኩረት የሳበ ታላቅ የጎዳና ላይ ኢፍጣር በወራቤ እየተካሄደ ይገኛል። ወደ ሰላት ፕሮግራሙ ከመሄዳችን በፊት ኢፍጣራችሁን እንድታጠናቅቁ ውሃ እንድትጠቀሙ በአክብሮት መልእክት እያስተላለፈ ነው።
ከፍ አድርገህ ያዘው በቃ። አይዋ አይዋ አይዋ
በማይክ እሺ፣ Free Palestine።
አፍጥሮ ሳይሰገድ መንቀሳቀስ ስለማይቻል እዛው ባላችሁበት ሁኑ።
ኢፍጣር የጨረሳችሁ ሰዎች እዛው ባላችሁበት ጥቂት ደቂቃ ታገሱንና ሰላታችንን አብረን ሰግደን ነው ፕሮግራማችንን የምናጠናቅቀው። እዛው መንቀሳቀስ አይቻልም።
እሺ፣ ሁላችሁም ከኋላ የቆማችሁ ሰዎች ለሰላት ነው። እሺ፣ ለእንትን እንዳይሆን ነው። ሁላችን ወደዛ እንትን እንላለን። በዚሁ አጋጣሚ ኡስታዝ አቡበከር በአሁኑ ሰዓት በህመም ላይ ይገኛልና ሁላችንም በያለንበት ለሱ ዱዓ እንድናደርግ መልእክት እናስተላልፋለን።
አላህ አፊያ አድርገው የሚል ዱዓችሁን ሁላችሁም እንድታደርሱ በአክብሮት ጥሪያችንን አስተላልፈናል። አሁን ወደ ሰላት መርሃ ግብር፣ ወደ መጨረሻ ወደ ሆነው ወደ ዋናው የሰላት መርሃ ግብር ልንሄድ ነው።